ተሰናካይ ነኝ ብሎ አይመጣም። ቃሉ ሲናገር ምንድን ነው ያለው? የዲያብሎስን ምን ሽንገላ እየሸነገለ ነው የሚመጣው። ልክ በግ ሳይሆን የበግ ለምድ ለብሰው እንደሚመጡት፣ እውነተኛ ሳይሆን እውነተኛ ነኝ ብሎ ነው የሚመጣው። በሽንገላ፣ በማስመሰል፣ በማታለል፣ በማጭበርበር። የእግዚአብሔር ቃል ሲናገር ምን ይላል? የብርሃንን መልአክ እስኪመስል ድረስ ራሱን ምን ያደርጋል? ይገልጣልና ይላል። የእግዚአብሔር መልአክ ሳይሆን የእግዚአብሔር መልአክ ነኝ ብሎ፣ ከእግዚአብሔር ነው የመጣው ብሎ በማታለል፣ ሽንገላ፣ በማስመሰል፣ forgedness፣ አስመሳይነት፣ አታላይነት፣ አጭበርባሪነት፣ ይሄ ወደዚህ ወደዛም የሚል የሚወላውል ህይወት፣ የሚወላውል ማንነት የማን ማንነት ነው? የሰይጣን ማንነት ነው። የሰይጣን ባህሪ ነው። ሸንጋይነት ነው። ጳውሎስ ስለዚህ ነው የኤፌሶን ሰዎችን ሲናገር ምንድን ነው ያለው? የዲያብሎስን ምን ሽንገላው። እናንተ original እና ኮፒን መለየት ሊከብድ ይችላል አይደል? በጣም የተጠጋጋ፣ አንዳንዴ በማሽን እንኳን ልትለዩ ትገደዳላችሁ። በጣም ተመሳሳይ ከመሆኑ የተነሳ ሰይጣን በዚህ መልኩ ነው የሚገለጠው። ስለዚህ ሰይጣን በማስመሰል ስራው ተገልጦ እየሰራ ስለሆነ ይህንን የሰይጣንን ስራ ለመቋቋም፣ ጸንተን ለመቆም፣ በሰይጣን አማካኝነት የሚደርስብንን መከራና ፈተና ለማምለጥ፣ አሸንፈን ለመገኘት የእግዚአብሔርን ቃል ዕቃ ጦር እንለብሳለን። አሜን። ይህንን ልንለብስ ይገባል። እነዚህ ደግሞ እነማን ናቸው? የእግዚአብሔር ዕቃ ጦር የሚባሉት እነማን ናቸው? ቁጥር 14 ላይ እንደዚህ ይላል፣ እንግዲህ ወገባችሁን በምን? በእውነት ታጥቃችሁ። አንደኛው እውነት የእግዚአብሔር ዕቃ ጦር ማንሳት ያለብን፣ መልበስ ያለብን የእግዚአብሔር ዕቃ ጦር የመጀመሪያው እውነት። ሁለተኛ የጽድቅንም ጥሩር ለብሳችሁ። የሚለበስ እንደ ልብስ የሚለበስ ምን አለ ማለት ነው? ጽድቅ አለ። የማን ጽድቅ? እግዚአብሔር ጽድቅ። እውነት አለ። ክርስቶስ ነው እውነት። እኔ እውነት መንገድ ነኝ ብሏል። ይህንን ክርስቶስ ሳንለብስ ሰይጣንን መዋጋት አንችልም። ፈተናችንን ማምለጥ አንችልም። ስለዚህ እውነት፣ ጽድቅ። ቀጥሎ እንዲህ ይላል፣ በሰላም ወንጌልም በመዘጋጀት እግሮቻችሁ ተጫምተው ቁሟል። ምን ያስፈልጋል? የሰላም ወንጌል። ሁለተኛው መልበስ ያለብን ነገር ሰላም ነው። በሁሉም ጨምራችሁ የሚንበለበሉትን የክፉን ፍላጻዎች ሁሉ ልታጠፉ የምትችሉበትን የእምነትን ጋሻ። ሌላው ምንድነው ብትሉኝ እምነት ነው ጋሻ የሚሆናችሁ። በመከራ ውስጥ፣ በፈተና ውስጥ፣ ከሰይጣን ጋር በሚኖራችሁ ጦርነት አሸንፋችሁ ተቋቁማችሁ መውጣት የምትችሉበት አንዱ መሳሪያ ምናችሁ ነው? እምነታችሁ ነው። ያዕቆብ ለም ሲናገር ያሸነፈው፣ ዓለምን ያሸነፈው ምናችሁ ነው ይላል? እምነታችሁ ነው። እምነታችሁ ደከመ ማለት either ትሸነፋላችሁ ወይም ደግሞ በቃ ምንም ምርጫ የለውም። እምነቱ የደከመ ሰው ይሸነፋል። ስለዚህ የማሸነፋ ትልቁ ምስጢር እምነት ነው አለና ቀጥሎ እንዲህ ይላል፣ የመዳንንም ራስ ቁር የመንፈስንም ሰይፍ ምን አድርጉ? ያዙ። የምን ሰይፍ? የመንፈስን ሰይፍ። እርሱም ማን ነው? የእግዚአብሔር ቃል ነው። ስለዚህ ክርስቶስ ሰይጣንን 3-0 ያሸነፈበት ሚስጥር አንዱና ዋነኛው ሚስጥር ምንድን ነው? የእግዚአብሔር ቃል ነው። ሰይጣን ተብሎ ተጽፏል ብሎ ሲጠቅስ ሊያታልለው፣ እናንተ አንድ ሰው እኮ እንደ እግዚአብሔር ቃል እኮ እንደዚህ ይላል፣ የሆነ ነገር እንስረቅ ቢላችሁ እንዴ ቃሉማ ካለ ብላችሁ ልትሸወዱ ትችላላችሁ። ግን ክርስቶስ no አለ፣ no አለ። አንተ የተረዳኸው መንገድ በሌላ ነው፣ የተገለጠበት መንገድ በሌላ ነው። ምንድነው ይሄ? በዚህ መንገድ የመጣው ሰይጣን ምን ስለሆነ ነው? ከኔ ጋር ናችሁ? ሸንጋይ ስለሆነ። ቃሉን ይጠቅሳል፣ በቃሉ ግን አይኖርም። ቃሉን ይሰብካል፣ በቃሉ ግን አይኖርም። ኢየሱስ ምንድን ነው ያለው? ቃሎቼ በእናንተ ቢኖሩ እናንተም በቃሉ ውስጥ ብትኖሩ የምትወዱትን ሁሉ ለምኑ። ሰይጣን የሚናገረው ቃል በሙሉ ቃሉ ውስጥ ሳይኖር ቃሉን ይጠቅሳል። ሸንጋይ ስለሆነ፣ አስመሳይ ስለሆነ፣ አታላይ ስለሆነ፣ ነፍሰ ገዳይ ስለሆነ፣ ሌባ ስለሆነ ነው በዚህ የሚገለጠው። ሌባ ነኝ፣ ሌባ ነኝ፣ ዛሬ አንተ ቤት አብርሽ እመጣለሁ፣ ጠብቀኝ በዚህ ሰዓት ይላቸዋል። ሌባ አይልም፣ አይልም፣ ሌባ አይልም። አስመሳይ ነው። ጓደኛ ሆኖ ይቀርብሃል፣ ወዳጅ ሆኖ ይቀርብሃል፣ አፍቃሪ ሆኖ፣ ረዳት ሆኖ፣ የሆነ ነገር ሆኖ፣ አንተን የሚያግዝህ ሆኖ፣ በቃ የሚረዳ ሆኖ ነው የሚቀርብ፣ ሸንጋይ ስለሆነ። በጌታ በኢየሱስ ስም የዲያብሎስ ሽንገላ ከሕይወታችን ላይ የተቆረጠ ይሆን። በኢየሱስ ስም የተቆረጠ ይሆን። ጳውሎስ ምን አለ? የዲያብሎስን ሐሳብ አንስተውም። ምንም ቀባብቶ፣ ምንም ተናግሮ፣ ምንም በጥልቁ ቅባት ቢገለጥም አንስተውም፣ አንስተው፣ እኛም አንስተውም። አሜን። ተቀባብተው አፈጮሌ ሆነው ብዙ እንትን ብለው ብዙ ነገር ብለው ብዙ እንዲህ አየን፣ ሰማን፣ ተገለጠልን፣ እግዚአብሔር አወራኝ፣ እግዚአብሔር ተናገረኝ፣ እንደዚህ እንደዚህ የሚል ብሎ እንኳን ቢመጣ በኢየሱስ ስም አንስተው እንጸልያለን። ስለዚህ እግዚአብሔር በፈተና እንድንጸና ይፈልጋል። በሕይወታችን እንድንጸና ሰይጣን በሚያቀርበው ፈተና፣ ዓለም በሚያቀርበው ፈተና፣ እንደዚሁም በወንጌል ምክንያት በሚቀርብልን ፈተና እንድንጸና እግዚአብሔር ይፈልጋል። ይህንን ደግሞ ምንጸናው ምንቆመው የእግዚአብሔርን ዕቃ ስንለብስ ነው። እውነትን ስንለብስ፣ ጽድቅን ስንለብስ፣ ሰላምን ስንለብስ፣ እምነትን ስንይዝ፣ ቃሉን የመንፈሱን ቃል ስንይዝ፣ ጸሎትን ስንይዝ፣ መጽናት ስንጀምር እግዚአብሔር በሕይወታችን ይህንን ያደርጋል። አሜን። እግዚአብሔር በኢየሱስ ስም ስለዚህ ጊዜ እናመሰግናለን። ክብር ላንተ ብቻ ይሆን። በመካከላችን ስለተገለጥ፣ በፈተና ጽኑ፣ በመከራ ጽኑ ብለህ ስላስተማርከን፣ ስለመከርከን ስምህ ይባረክ። እንድንጸና የሚያስችለን ጸጋና መንፈስ በላያችን ላይ ይውደቅ። እንድንወድቅ የሚያጠምደን የጠላት ወጥመድ በኢየሱስ ስም ይሰበር። ማለፍ የሚያስችለን ቅባትና መንፈስ በኢየሱስ ስም ያገኘን። ስለተናገርከን ተመስገን። የሰማነው ቃል በኢየሱስ ስም ከሕይወታችን ጋር ይዋሃድ። በቃል ሰይፍ መቆረጥ ያለበት ሁሉ ይቆረጥ። መጽናት ይሆንልን። እስከ መጨረሻ የሚጸና እርሱ ይድናል ይላል። በኢየሱስ ስም ጸንተን መዳን የምንችልበት እድልና ጸጋ ይጨመርልን። ስለ ሁሉ ተባረክ። በክርስቶስ ኢየሱስ ስም አሜን።